እግዚአብሔር ያየው አንድ ስንኳ የለም ከሰው፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው።
አንድ ልጁ እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16።
ብቻ ማይሞት ሕያው ነው እግዚአብሔር፣ ሰው ሊያየው በማይችል በብርሃን የሚኖር።
እግዚአብሔር ብርሃን ነው። ብርሃናት እንኳን ብርሃን የተባሉት ከእርሱ የተነሳ ነው። በብርሃን ይኖር የነበረው ከሦስቱ አካል አንዱ የአብ ልጅ ኢየሱስ ከአባቱ ጋር መተካከልን መቀማት እንደሚገባ ሳይቆጥር የባሪያን የኔን የእኛን መልክ ይዞ በእኛ በኃጢአተኞቹ ምሳሌ ሆኖ ራሱን ባዶ በማድረግ ከድቅድቅ ጨለማ ወደሚደንቅ ብርሃን ሊመልሰን በሚያስገርም መታዘዝ ወደ እኛ መጣ።
እግዚአብሔር መልክ ሲኖር ሳለ ክብሩን እንዳጣ ሳይቆጥር የባሪያን የኔን መልክ ይዞ ወረደ እስከ መቃብር።
መጽሐፍ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ፊልጵስዩስ ምዕራፍ 2 ቁጥር 6። አንድ ልጁ የአብ የባህሪ ልጁ አብ በእርሱ ደስ የሚለው ልጁ በሰማይም በምድርም ከምድርም በታች ጉልበት ሁሉ ሊንበረከክለት የሚገባው አንድያ ልጁ አለመታዘዛችንን ሊታዘዝ፣ እስራታችንን ሊታሰር፣ መራባችንን ሊራብ፣ መጠማታችንን ሊጠማ፣ ለክሳችን ጥብቅና ሊቆም፣ ለድካማችን ካህን ሊሆን፣ ደዌያችንን ሁሉ ሊሸከም፣ አባትን ታዞ ለኃጢአታችን ስርየት ሊሰዋ ንጹሕና እንከን የለሽ ነቀፋ የሌለበት በግ ሆኖ መጣ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 29። አሜን። በእኛ ላይ የነበረው የአባት ቁጣ በልጁ ላይ በማረፉ በእግዚአብሔርና በእኛ መካከል የነበረው የጠብ ግድግዳ ፈራርሷል። ኃጢአት ያላወቀው ስለኛ ኃጢአት ሆኖ ስለኛ እርግማን ሆኖ መስቀል ላይ በመንጠልጠሉ እኛ የእግዚአብሔር ጽድቅ መሆናችን በእርግጥ ተወስኗል። መጽሐፍ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 21 ጀምሮ።
በተመረጠልኝ ሕያው መንገድ አለቀልኝ ሥራ በእምነት መጽደቅ ወደ እግዚአብሔር በልጁ መሥዋዕት እቀርብ ዘንድ አገኘሁ ድፍረት።
እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት ስላለን። ዕብራውያን ምዕራፍ 10 ከቁጥር 19 ጀምሮ። ወደ አብ የገባንበት አስተማማኝ መንገዳችን፣ በድካማችን ሊራራልን የሚችል ሊቀ ካህናችን፣ በአብ ፊት መታያችን፣ የእግዚአብሔር አንድያው በሥራው የረካበት፣ በመታዘዙ ያረፈበት፣ ባለመታዘዝ ምክንያት የነበረውን ቁጣ የተወበት፣ በስሙ ለሚያምኑ ሁሉ ልጆቹ የሆኑ ዘንድ የምሕረቱን ደጅ የከፈተበት አንድ ልጁ ኢየሱስ። አሜን። አንድ ልጁ ኢየሱስ።
እግዚአብሔር ያየው አንድ ስንኳ የለም ከሰው፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው።
መጽሐፍ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድያ ልጁ ኢየሱስ እርሱ ተረከው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ። እንግዲህ አንድ ልጁ የሚለውን ይህን መዝሙር በእኔ በኩል ጌታ ለብዙዎች መባረክ ይሆን ዘንድ የተሰጠ መዝሙር በጥቂቱ ይህን ይመስላል። ሙሉውን ቪዲዮ በእኔ የዩቲዩብ ቻናል ስላለ ሰምታችሁ ተባረኩበት፣ አድምጣችሁ ተማሩበት፣ የተሰማችሁን አስተያየት ስጡበት። ከዚህ የተሻለውን ለማገልገል ምክራችሁ ያስፈልገኛል። አብሮነታችሁን በእጅጉ እሻለሁ። በሌላኛው የመዝሙሬ ማብራሪያ እስክመለስ ለዛሬ አበቃው። አንድ ልጁ። ሻሎም።
እግዚአብሔር ያየው አንድ ስንኳ የለም ከሰው።